አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ አልሐምድ። እንደተለመደው like፣ share፣ subscribe እያደረጋችሁ ወደ ቻናሉ እንድትቀላቀሉ በአክብሮት እጠይቃችኋለሁ። የዛሬው እንግዳችን ኢብራሂም አለይሂ ሰላም ናቸው። ኢብራሂም አለይሂ ሰላም ኡሉል አዝም ከተባሉት ከአምስቱ ታላላቅ ነቢያቶች አንዱ ናቸው። ኑህ አለይሂ ሰላም፣ ኢብራሂም አለይሂ ሰላም፣ ሙሳ አለይሂ ሰላም፣ ኢሳ አለይሂ ሰላም እና ሀቢባችን ሙሐመድ ሰለላሁ አለይሂ ወሰለም ናቸው። እነዚህ ኡሉል አዝም የሚባሉት ነቢያቶች ናቸው። ኢብራሂም አለይሂ ሰላም ከጣዖት አምላኪ ቤተሰቦች ነው የተወለዱት። አንዱ ከእንጨት የተሰራ ሲያመልክ፣ አንዱ ከድንጋይ ተጠርቦ ያመልካል። ከፊሉ ፀሐይና ኮከብን ያመልካል፣ ሌላው ደግሞ ንጉሶችን ያመልካል። በዚህ የድንቁርና ዘመን ኢብራሂም ገና በልጅነታቸው ነበር የሰው ጅልነት የሚያስገርማቸው። ከምንም በላይ የሚገርመው የኢብራሂም አባት ነበር። ለከተማይቱ ሕዝብ የተለያዩ ጣዖታቶች እየሰሩ የሚሸጡላቸው። በዚህም የተነሳ የኢብራሂም ቤተሰብ እጅጉን የተከበሩ ነበር። በዚች ድንቁርና በተናወጣት ባቢሎን በምትባል ከተማ ኢብራሂም ከጣዖታት ሁሉ ታቅቦ አደጉ። አሁን አሁን ኢብራሂም በጣም ማሰላሰል ጀመረ። ኢብራሂም አለይሂ ሰላም ብቻውን ቁጭ ብሎ እንዴት አባቴ ከእንጨትና ከድንጋይ እየጠረበ የሚሸጠውን ነገር ሰው ያመልከዋል? ሰው ጤና የለውም እንዴ? አይ አይ፣ ነገሩ እንኳን እንዲህ አይሆንም። በእርግጠኝነት ጌታ ማለት ፍጥረታትን ይፈጥራል እንጂ ፍጥረታት እንዴት እሱን ይፈጥሩታል? እሺ እነዚህ አማልክቶች ምንም አይጠቅሙም አይጎዱም ካልኩኝ ታዲያ ፈጣሪ የት አለ? እሱ ማን ነው? በማለት ያሰላስል ነበር። ከዕለታት አንድ ቀን ኢብራሂም አለይሂ ሰላም እንደተለመደው ብቻቸውን ቁጭ ብለው ስለ ፈጣሪ ማንነትና ማን እንዲሆነ እያሰላሰሉ ሳለ ድንገት ዓይናቸው ጨለማ ውስጥ በሚምዘገዘግ ኮከብ ላይ አረፈ። ኢብራሂምም ድምፃቸውን ከፍ በማድረግ ይኸው ጌታዬን አገኘሁት፣ ጌታዬ በሰው እጅ እንደማይፈጠርም እንደ ጣዖታት ወድቆ አይሰበርም አሉ። ባየውም ነገር በጣም ተደስቶ ከደስታው ብዛት ለዛ ኮከብ ሌሊቱን ሙሉ ሲሰግድ አደረ። በዛ ሌሊት ትክክለኛውን ጌታ እንዳገኘ ለሕዝቡ ሁሉ ተናገረ። ሌሊቱን ሁሉ ለሰገደለት ጧት ላይ ወደ ሰማይ ቢያንጋጥጥ ኮከቡም በብርሃን ተሸፍኖ ጠለቀ። አሁን ሌሊቱን ሁሉ ለሰገደለት ኮከብም ጌታ እንዳልሆነ ተገነዘበ። ከዚህ እኔ ጠላቂዎችን አልወድም አለ ኢብራሂም። አሁንም ግን ተስፋ አልቆረጠም። ጌታውን ፍለጋ ደግሞ አጠናክሮ ቀጥሏል። በሁለተኛም ቀን ኢብራሂም በማታ ብቻውን ቁጭ ብሎ ስለ ጌታው እያውሰለሰለ ወደ ላይ ቀና ሲል የሰማዩን ጥልመት በብርሃን የገፈፈ ውብ ጨረቃ ተመለከተ። አሁን ትንሽ ከመጀመሪያው ረጋ አለና ትክክለኛ ጌታዬማ ይህ ነው፣ እንዴት ግን እስካሁን አላየሁትም ሲል ከራሱ ጋር አወራ። የዛሬውን ግን እንደ ትናንቱ እየሰገደ አላደረም። ትንሽ ቆይቶ ተኛ። ጧት ላይ ጌታዬን ልየው ብሎ ሲያንጋጥጥ ጨረቃው ተሰውሯል። ኢብራሂም እጅጉን አዘነ። እዛው ባለበት ሆኖ ጌታዬ ቀጥተኛውን መንገድ ራሱ ካልመራኝ ከተሳሳቶቹ እሆናለሁ አለ። ተስፋ አልቆረጠም። እውጭ ላይ ቁጭ ብሎ ሳለ ፀሐይ ተመለከተ። በጣም ግዙፍ ናት። ከጨረቃና ከኮከብ ስትነጻጸር ጎልታ ታየችው። ኢብራሂምም ጌታዬን አገኘሁ፣ ይህ ትክክለኛ ጌታዬ ነው፣ በዚያም ላይ ከሁሉም ይገዝፋል ብሎ ቀኑን በደስታ አሳለፈ። በመጨረሻም ፀሐይ ወደ ጀንበር ስትቃረብ ዘውታሪ አለመሆኗን ተረዳ። ጌታ ሁሌም ያለ መሆኑን ተገነዘበ። እንዲህ አለ፣ ወገኖቼ ሆይ እኔ ነፃ ነኝ። አሁን ላይ ኢብራሂም ሁሉም ነገር እየተገለጸለት መጥቷል። ጨረቃም ኮከብም ፀሐይም አንድ አስተናባሪ ጌታ እንዳላቸው እና እነሱም ጌታ እንዳልሆኑ ተረዳ። ያን ጌታ ደግሞ በአይን ሊታይ እንደማይችል ተገንዝቦ በዛ የተፈጠረ ዓለም ጌታ በሆነው አመነበት። አሁን ኢብራሂም ከድንቁርና ወጥቷል። ቀጣይ ህዝቡን ከድንቁርና ማውጣት ቢሆንም ቅድሚያ ለአባቱ መስጠት እንዳለበት ተገነዝቧል። አባቱም ዘንድ ሄደና አባቴ ሆይ ለምንድነው እነዚህን የማይጠቅሙ አማልክት ጌታ አድርገህ የምትገዛው? እስቲ አባቴ ተመልከት፣ እነዚህ አማልክት ምንም አይጎዱም፣ ምንም አይጠቅሙም፣ አይናገሩም፣ አይሰሙም። እንዲያው በእነዚህ ታመልካለህ? አባቴ ሆይ ፈጣሪያችን አላህ ነው፣ ልናየው አንችልም። እሱም ብቻ ነው መገዛት ያለብን። ይህ ነው ቀጥተኛው መንገድ በማለት አባቱን ጥሪ አደረገለት። ያን ጊዜ አባቱ ቁጣው ገነፈለ። ይህ ብላቴና እንዴ እድሜ ልኬን አመለኩት ጣዖት ተው ይለኛል። በጣም ተናደደ። ኢብራሂምም አባቴ ላንተም ለወገኖችህም ሸይጣን ነው ይህንን መንገድ አስቦ የሚያሳያችሁ፣ የምትፈጽሙትን ሽርክ ካዘወተራችሁ መመለሻችሁ ወደ እሳት ይሆናል እያለ በመለማመጥ ወደ አላህ ይጠራቸው ጀመር።
ከዚያ አባትየው በጣም በመቆጣት ከአሁን በኋላ ግን ሊመታው፣ ሊገለው፣ በድንጋይ ሊወግረው አስጠንቅቆ ኢብራሂምን ከቤት አባረረው። ኢብራሂም አባቱን በመምከር ምንም ጥቅም እንደሌለው በተረዳ ጊዜ ሰላም ሁንልኝ፣ ከጌታዬም ላንተ ምህረት እንዲያደርግልህ እለምነዋለሁ፣ እሱ ለኔ በጣም ሩህሩህ ነውና እኔ ብሎ ቤቱን ጥሎ ተነስቶ ወጣ። በቃ የዳዕዋው ጥሪ ከቤት ወጣ፣ ለመላው ሕዝብ ያሰራጭም ጀመር። ኢብራሂም ዓለይሂ ሰላም ከአላህ ውጪ ሌላ አምላክ እንደሌለና አማልክትም ምንም እንደማይጠቅሙ በሄደበት ማውራት ጀመረ። ይህ የኢብራሂም ጉዳይ በየከተማው ወሬ ሆኗል። በዘመኑ ሀገሪቱን ይመራ ለነበረው እና ከአማልክቶቹ አንዱ ለሆነው ነምሩድ ይህ ወሬ ደረሰው። ኢብራሂም እንዲቀርብለት ወታደሮቹን አዘዘ። ኢብራሂምም ከንጉሱ ፊት ቆመ። በሀገሪቱም ሆነ በመላው ዓለም የሚመለክ አማልክት ሁላ እንደማይጎዱ፣ እንደማይጠቅሙ በድፍረት አስረዳው። አላህ ሕያው የሚያደርግ እና የሚገድል ጌታ መሆኑንም አክሎ ነገረው። ንጉሱም እኔ መግደልም ሕያውም ማድረግ እችላለሁ አለ። ኢብራሂምም እንዴት አለው። ያንን ጊዜ ንጉሱ ሁለት የሞት ፍርድ የተፈረደባቸው እስረኞች እንዲቀርቡ ካደረገ በኋላ አንዱን በመግደል አንዱን በመተው
እገላለሁም ሕያውም
አረጋለሁም ብሎ ተመጻደቀበት። አላህ ፀሐይን ከምስራቅ አውጥቶ በምዕራብ ያስገባታል። እስቲ አንተ ጌታ ከሆንክ በምዕራብ አስወጣት ሲለው ንጉሱም በሀፍረት አንገቱን ደፋ። ከዕለታት አንድ ቀን የሀገሪቱ ሕዝብ የዓመታዊ በዓል በጠዋት ወደ መሰብሰቢያ ቦታ መትመም ጀመረ። ኢብራሂምም በዚህ አጋጣሚ አንድ ምርጥ ሀሳብ መጣለትና ለመፈጸምም ወሰነ። ከዚያም ህዝቡ በሙሉ መሰብሰቢያ ቦታ ሲሄድ እሱ ለምን እንዳል እንደማይሄድ ሲጠይቁት አሞኛል ይል ነበር። በመጨረሻም ሰው ሁሉ ከከተማይቱ ለቆ ወደ መሰብሰቢያው ሄደና ኢብራሂም ብቻውን ቀረ። አሁን ልበ ሙሉ ኢብራሂም ሀሳቡን ሊያሳካ ጉዞ ወደ ቤተ አምልኮት አመራ። ልክ ከጣዖቶቹ ጋር ሲደርስ ቤተ አምልኮ ከተለያዩ እንጨትና ድንጋይ በተሰሩ ተሞልቷል። ኢብራሂምም ዓለይሂ ሰላም ምንም አልፈራም፣ ዘልቆ ወደ ውስጥ ገባ። ከዚያ ጣዖቶቹ በቁርባን መልኩ የተደረደረ የምግብ ብዛት ተመለከተና ጣዖቶቹን አትበሉም እንዴ እየተሳለቀ አላቸው። በመሃላቸው ትንሽ ከተዟዟረ እና ምንድነው መልሱልኛ፣ ማውራትም አትችሉም እንዴ አላቸው። ክፍል 2 ቢዝንላህ ይቀጥላል። እኔም በተናገርኩት እናንተም በሰማችሁት አላህ ይወፍቀን።